ከሰዓቱ የቢዝነስ ዘገባዎች ጋር ህብር ሙጌታ አብሬያችሁ ቆያለሁ። የ2015 በጀት ዓመት የፌዴራል መንግስት በጀት ባነሰ ወጪ ብዙ ስራ ለማከናወን በሚያስችል መልኩ መዘጋጀቱ ተገለጸ። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ እንደገለጹት 170 የፌዴራል ባለበጀት መስሪያ ቤቶች የ2015 በጀት እቅዳቸውን ለሚኒስቴሩ ያቀረቡ ሲሆን በበጀቱም በጥብቅ የፊስካል ፖሊሲ ማዕቀፍና የሀገሪቱን ማክሮ ኢኮኖሚ ሁኔታ ባገናዘበ መልኩ እየተዘጋጀ ይገኛል። የበጀት ዝግጅቱ ስትራቴጂካዊ ለሆኑ የኢኮኖሚ ዘርፎች ማለትም ለግብርና፣ ለኢንዱስትሪ፣ ለማዕድን፣ ለቱሪዝምና ለዲጂታል ቴክኖሎጂ ትኩረት የሚሰጥ መሆኑን ዶክተር ኢዮብ አመልክተው በአንዳንድ ዘርፎች ላይ ደግሞ ከመደበኛ በጀት ላይ እስከ 40% የሚሆን ቅናሽ እንደሚደረግ አብራርተዋል። የበጀት ጉድለትን በተመለከተም ከግምጃ ቤት ሰነድና ከሌሎች የሀገር ውስጥ ምንጮች የዋጋ ግሽበትን በማያባብስ ሁኔታ ለማሟላት ጥረት ይደረጋል ብለዋል። በ2015 በጀት ዓመት አዳዲስ የካፒታል ፕሮጀክቶች ተግባራዊ እንደማይደረጉ የተናገሩት ዶክተር ኢዮብ ተጀምረው ያልተጠናቀቁ ፕሮጀክቶችን በማጠናቀቅ ለአገልግሎት ማብቃት እንዲቻል ለፌዴራል ባለበጀት መስሪያ ቤቶች ጥብቅ መመሪያ እንደተሰጣቸው አስረድተዋል። የ2015 የፌዴራል መንግስት በጀት ለሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ከሐምሌ 1 2014 ጀምሮ ስራ ላይ ይውላል። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። የህብረት ስራ ማህበራት እየተባባሰ የመጣውን የኑሮ ውድነት በማረጋጋት በኩል ያላቸው ሚና ለማጠናከር እንደሚሰራ ተገለጸ። በአዲስ አበባ ከተማ የተዘጋጀው ከተማ አቀፍ የህብረት ስራ ኤግዚቢሽንና ባዛር በኤግዚቢሽን ማዕከል ተከፍቷል። መሐመድ ረህመቶ ተጨማሪ አለው።
ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነትና የሸቀጦች የዋጋ ንረትን ለማረጋጋት መንግስት የተለያዩ ጥረቶችን በማድረግ ላይ ይገኛል። በአዲስ አበባ ከተማ አስተዳደር የህብረት ስራ ኤግዚቢሽንና ባዛር በተጀመረበት ወቅት እንደተገለጸው የዋጋ ንረትን ለማረጋጋት ብዙ መስራት ይጠበቃል።
እንደ ከተማ አስተዳደር የኑሮ ውድነት ችግር ለመቋቋም አሁን ካለንበት ዓለም አቀፋዊና ሀገር አቀፋዊ የኢኮኖሚ ጫና ምክንያት የምርትና ሸቀጥ የግብይት ትስስር ከማድረግ ባሻገር የምግብ ዋስትናችንን ለማረጋገጥ ያሉንን አመቺ ቦታዎችን በሙሉ አሟጦ በመጠቀም የከተማ ግብርናን ለማስፋት፣ የከተማ ነዋሪያችን የቁጠባ ባህል በማሳደግ፣ በተለይ የስራ ፈጣሪዎች እንዲሰማሩ፣ ሕይወታቸውን እንዲያሻሽሉ ለማስቻል ለዘርፉ ልዩ ትኩረት ሰጥተን ሰፊ ስራ በመስራት ይጠበቅብናል።
በኤግዚቢሽንና ባዛሩ ላይ የግብርናና የኢንዱስትሪ ምርቶች በተለያዩ ተሳታፊዎች ቀርበዋል።
ከስድስት ክልሎች በአትክልትና ፍራፍሬ፣ የስንዴ፣ የጤፍ፣ የወተትና የወተት ተዋጽኦ ውጤቶች፣ የጥራጥሬ ምርቶች፣ በማር፣ ቅመማ ቅመም፣ ቡናና በሌሎች ምርቶች የተሰማሩ ከ22 በላይ የአምራች ገበሬዎች ህብረት ስራ ማህበራት ምርታቸውን በስፋት ይዘው ቀርበዋል። በአዲስ አበባ ከተማ የሚገኙ 148 የሚሆኑ የሸማች ህብረት ስራ ማህበራት ከ10 የሸማች ህብረት ስራ ማህበራት ዩኒዮኖች የተለያዩ የግብርናና የኢንዱስትሪ ምርቶች ይዘው ቀርበዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ የህብረት ስራ ማህበራት የኑሮ ውድነትንና የዋጋ ንረትን ለማረጋጋት ጉልህ ሚና አላቸው ብለዋል።
በተለይ በአሁኑ ወቅት በሀገራችን መዲና እየታየ ያለው የዋጋ ንረት ለመፍታት አምራች ህብረት ስራ ማህበራትና ሸማች ህብረት ስራ ማህበራት የግብይት ትስስር እንዲፈጽሙ በማድረግ ቀጣይነት ያለው የገበያ ማስፋፋት ስራ ከተማ አስተዳደራችን እየሰራ ይገኛል። ከነዚህ መካከል አንዱና ተጠቃሹ የእሁድ ገበያ በአዲስ አበባ ከተማ በማስፋፋት ሸማቹ ህብረተሰብ በቅርብ ግብይቱን እንዲያገኝ ለማድረግ የሚያስችል ስራ በመስራት በዚህም ማህበራት የራሳቸው ሚና እየተጫወቱ ይገኛሉ። ለህዝባችንም አንጻራዊ የሆነ የገበያ ቅናሽ ያላቸው ምርቶች እየቀረቡ ይገኛሉ።
የህብረት ስራ ማህበራት ያላቸውን ሚና ለማጠናከር እንደሚሰራም ምክትል ከንቲባው ጠቁመዋል።
ለዚህ ስኬት ደግሞ ለህብረት ስራ ማህበራት በከተማ አስተዳደሩ የተመደበው 1 ቢሊየን የ revolving fund በምርት አቅርቦት የነበረው ችግር በመቅረፍ ረገድ ያመጣውን ለውጥ በግልጽ አሳይቶናልና ይህንን በማድረጋችን ለህዝባችን ያደረግነው ቀናኢነት የተሞላው ስራ በመሆኑ አጠናክረን የምንቀጥል ይሆናል።
ከተማ አቀፍ የህብረት ስራ ኤግዚቢሽንና ባዛሩ ከግንቦት 18 እስከ ግንቦት 21 2014 ድረስ ክፍት ሆኖ እንደሚቆይ ተገልጿል።
ኢትዮ ቴሌኮምና ሃይብሪድ ዲዛይን በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱ በራይድ ትራንስፖርት አገልግሎት በኩል የቴሌኮም ምርትና አገልግሎቶችን ለማቅረብና ክፍያዎችን በቴሌብር ለመፈጸም የሚያስችል ነው። ኢትዮ ቴሌኮም ካሉት 694 የአገልግሎት መስጫ ማዕከላት በተጨማሪ ከ40 ሺህ በላይ የሆኑ የራይድ ትራንስፖርት አገልግሎት አሽከርካሪዎች አማካኝነት ተደራሽ ለመሆን ይህ ስምምነት ያግዛል ተብሏል። ይህም ለደንበኞች አማራጭ የሚፈጥር መሆኑም ተጠቅሷል። አሁን ላይ የቴሌብር ተጠቃሚዎች ቁጥር 19.4 ሚሊዮን የደረሰ ሲሆን 18.7 ቢሊዮን ብር ዝውውር ተፈጽሞበታል።
ስምምነቱም የተለያዩ የቴሌኮም አገልግሎቶች ሲም ካርድን ጨምሮ የቴሌብር አገልግሎት በወኪልነት ከሃይብሪድ ዲዛይን ለማግኘት ያግዛል ተብሏል። ይህም ለደንበኞች በቅርበት ተደራሽ ለመሆንና አማራጭ ለመፍጠር እንደሚያግዝ ነው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የገለጹት።
አገልግሎት መስጫ ማዕከላችን መምጣት ስትፈልጉ መምጣት ትችላላችሁ። አሊያም ደግሞ ወደ ራይድ contact center በመደወል አዲስ የቴሌኮም ደንበኝነት አገልግሎት ፈልጋለሁ ስትሉ ባላችሁበት ሆነው መጥተው ያገለግላችኋል ማለት ነው። ነገር ግን በአዲስ ሲም ካርድ ብቻ ተወስኖ የሚቆይ አይደለም። ሲም ካርዳችሁን በተለያየ ምክንያት damaged ሲበላሽባችሁ ወይም ሲጠፋባችሁ ደግሞ ምትክ ለመውሰድ ወይም SIM card replacement የምንለውን ለማግኘት ወደ ራይድ contact center ወይም ደግሞ application ኑን በመጠቀም በቀላሉ ማግኘት ትችላላችሁ ማለት ነው። የቴሌብር አገልግሎትንም ከፈለጋችሁ የቴሌብር ደንበኛ ለመሆን በራይድ የትራንስፖርት አገልግሎት እየተጠቀማችሁ on the way register ልታደርጉ ትችላላችሁ። Cash in cash out ልታደርጉ ትችላላችሁ። የቴሌብር ሌሎቹንም አገልግሎቶች የራይድ driver ኦች ይሰጧችኋል ማለት ነው። ባላችሁበት ወይም ደግሞ እየተጓዛችሁ በዛውም የቴሌብር አገልግሎትንም እንደዚሁ ማግኘት ትችላላችሁ ማለት ነው።
ሪፖርተራችን አባዲ ወይና እንደዘገበው የሃይብሪድ ዲዛይን ኩባንያ ዋና ስራ አስፈጻሚ ሳምራዊት ፍቅሩ ስምምነቱ ለሁለቱም ኩባንያዎች ደንበኞች ከፍተኛ ጠቀሜታ አለው ብለዋል።
ከኢትዮ ቴሌኮም ጋር partner አድርጎ virtually ወይንም ደግሞ ተንቀሳቃሽ ወደ 40,000 የሚጠጉ የኢትዮ ቴሌኮም ሱቆች አዘጋጅቶላችኋል ማለት ነው። ስለዚህ ሲም ካርድ ስትፈልጉ application ኣችሁ ላይ ወይም 8294 ላይ ደውላችሁ መጥተው ቤታችሁ ድረስ ሲም ካርዱ መሸጥ ብቻ ሳይሆን የእናንተን data ም እዛ system ኡ ላይ feed አድርገው ከዛ በኋላ ኢትዮ ቴሌኮም activate ያደርግላቸዋል። ስለዚህ ብዙ አማራጮች ቀርቦላችኋል። ሱቅም መሄድ ትችላላችሁ። መሄድ ለማትችሉት ደግሞ request አድርጋችሁ ቤታችሁ ወይንም ቢሯችሁ ያላችሁበት ድረስ አዲስ አበባ ውስጥ ይመጣላችኋል ማለት ነው። ቴሌብር ላይ cash out ማድረግ ለምትፈልጉ አሁንም 8294 ደውላችሁ ወይንም በ application request አድርጋችሁ አሽከርካሪዎቻችን ያላችሁበት ድረስ መጥተው cash out cash ኣችሁን ከቴሌብር ይሰጣችኋል። ወይንም ደግሞ ቴሌብር ላይ ደግሞ cash ማስገባት የምትፈልጉ ከሆነ፣ e-money መግዛት የምትፈልጉ ከሆነ አሽከርካሪዎቻችን ያንን provide ያደርጉላችኋል ማለት ነው።
በደቡብ ክልል ስልጤ ዞን የሮዝመሪ ወይም ጥብስ ቅጠልን በስፋት ማልማት የጀመሩ አርሶ አደሮች ተጠቃሚ መሆናቸውን ገለጹ። በበጀት ዓመቱ ከ28 ሺህ ኩንታል በላይ የሮዝመሪ ምርት ለሀገር ውስጥና ለውጭ ገበያ ማቅረብ መቻሉን የዞኑ ግብርና መምሪያ አስታውቋል። ሚካኤል ገዙ ተጨማሪ አለው።
በስልጤ ዞን ለሮዝመሪ ምርት ተስማሚ ስነ ምህዳር ባለባቸው ደጋና ወይና ደጋ አካባቢዎች የሮዝመሪ ቅመም ልማት እየተካሄደ ይገኛል። ወደዚህ ስራ ቀድሞ የገቡ አርሶ አደሮች በአብዛኛው አካባቢ እየተለመደ መምጣቱን ገልጸዋል።
ከ2004 አካባቢ ላይ ነው የጀመርኩት። የዛ ሰዓት ምርቱም አልተስፋፋም ነበረ፣ እጥረቱም ነበረ። እንደዚህ ዘሩን ራሱ ማግኘት በጣም ይከብድ ነበረ። አሁን በጥሩ ደረጃ ላይ ደርሰዋል። ቀጣይም ያው የበለጠ ያድጋል የሚል ተስፋ አለን።
የተለወጥኩት በዋጋው ለውጥ ነው፣ ተፈላጊ ስለሆነ ማለት ነው። በዛ ምክንያት ነው እንደዚህ የተከል ነው።
ይህ የሮዝመሪ ቅመም ወይም ደግሞ በተለምዶ የስጋ መጥበሻ እየተባለ የሚታወቀውን የተክል አይነት በዚህ በስልጤ ዞን 2001 ዓመተ ምህረት አካባቢ በጥቂት አርሶ አደሮች ነበር ማልማት የተጀመረው። አሁን ላይ ግን በዞኑ በሚገኙ በ6 ወረዳዎች ላይ ከ15,000 የሚበልጡ አርሶ አደሮች ይህንን የሮዝመሪ ተክል በማልማት ላይ ይገኛሉ። በዚህም በአማካይ እዚህ ማሳቸው ላይ እስከ 70 ብር በኪሎ እየሸጡ ይገኛል።
ከዚህ አሁን በደረስንበት ደረጃ ላይ 1 ኪሎ 70 ብር ደርሰናል። ለላኪዎች እንሸጣለን። ለሀገር ውስጥ ገበያም ለተለያየ አቅጣጫ አካባቢ ለበርበሬ ቅመምነትም ይውላል። በዚህ አመት እስከ 200 ምናምን ሺህ ብር ሽጫለሁ። አሁን የአመት ዝናብ ጠብቀን ነው የምናመርተው። በአመት አንዴ ብቻ ነው ቆርጠን የምንሸጠው። ሌላ ቴክኖሎጂ ተጠቅመን ብንሰራ የበለጠ ለውጥ እና ትርፋማ መሆን የምንችል ነበረ።
የስልጤ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰላማን በዞኑ ከ2000 ሄክታር መሬት በላይ የሮዝመሪ ተክል በክላስተር እየለማ ይገኛል ብለዋል። በዘንድሮ ዓመትም 28,000 ኩንታል ምርት ለሀገር ውስጥና ለውጭ ገበያ ማቅረብ መቻሉን ገልጸዋል።
ካለው ማሳ ላይ እስከ 2000 ከሚጠጋ ማሳ እስከ 28,000 ኩንታል የሚሆን ምርት መርቶ ለማዕከላዊ ገበያ የቀረበበት ሁኔታ ነው ያለው። ከዚህ ውስጥ እስከ 3200 ኩንታል የሚሆነውን ወደ ውጭ ኤክስፖርት ማድረግ የተቻለበትና በዚህም ወደ 640 ሺህ የአሜሪካ ዶላር ለሀገር ማስገኘት የተቻለበት ሁኔታ ነው ያለው።
በዞኑ በአማካይ በሄክታር እስከ 22 ኩንታል ምርት የተሰበሰበ ይገኛል ያሉት ኃላፊው በዚህ ዓመትም 900 ሄክታር መሬት ተጨማሪ ለማልማት እየተሰራ ስለመሆኑ ገልጸዋል። የደቡብ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር ከፍተኛ ተፈላጊነት ያላቸውን የቅመማ ቅመም አይነቶች በመለየት በትኩረት እየተሰራ እንደሚገኝ አስረድተዋል።
እንግዲህ እንደ ደቡብ ክልል በአሁኑ ወቅት በተለይ currently የተለያዩ የቅመማ ቅመም አይነቶች አሉን። አንዱ ያው ቅድም እንዳልኩ ዝንጅብል ነው። ሁለተኛው አርቲ ነው። ሶስተኛው ሮዝመሪ ነው። ሌላው እንደዚሁ ምንድነው ኮሰረት የሚባል ማይታወቅ፣ ከዚህ ቀደም ጠቀሜታው ጭምር ማይታወቅ ነው። እንደ ደቡብ ክልል በአሁኑ ወቅት ከ2200 ሄክታር በላይ የኮሰረት ምርት አለን። ኮሰረት ሲባል ከዚህ ቀደም ዝም ብሎ እንደ ጥሻ ነበር የሚታየው። ውስን አርሶ አደሮች ነበር ጥቅሙን የሚያውቁትና አሁን እስከ ውጭ ድረስ ኤክስፖርት የሚደረግ በመሆኑ ትልቅ እድል ነው። ይሄንንም ጭምር ለይተነዋል ለማለት ያህል ነው። ለይተን እየሰራን ነው የምንገኘው።
በክልሉ ከ900 ሺህ ሄክታር በላይ መሬት በተለያዩ የቅመማ ቅመም ተክሎች ተሸፍኖ እንደሚገኝ ከባለስልጣን መስሪያ ቤቱ የተገኘ መረጃ ያስረዳል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ ታዋቂዎቹ የደቡብ ኮሪያ ኩባንያዎች ሳምሰንግና ሃዩንዳይ በመጪዎቹ 5 ዓመታት የሚተገበር ግዙፍ ፕሮጀክት ይፋ አደረጉ። ለአዲሱ ትውልድ ተብሎ የተቀረጸው መርሃ ግብር በቴክኖሎጂ ላይ የተመሰረተ የኢንቨስትመንት እንቅስቃሴን ለማሳደግ ያግዛል ተብሏል። ለመርሃ ግብሩ ስኬታማነት ሳምሰንግ ኤሌክትሮኒክስ ብቻውን 350 ቢሊዮን የአሜሪካን ዶላር መመደቡን አስታውቋል። በዚህም አትራፊ የሆኑ የቴክኖሎጂ ተቋማት ይቋቋሙበታል ተብሏል። ከተመደበው ገንዘብ 80% የሚሆነው በደቡብ ኮሪያ ለሚከፈቱ አዳዲስ ኩባንያዎች ግንባታ እንደሚውልም ተነግሯል። በተመሳሳይ የመኪና አምራቹ ሃዩንዳይም 50 ቢሊዮን ዶላር መመደቡን አስታውቋል። ከዚህ ውስጥም 13 ቢሊዮን ዶላሩ ኩባንያውን ተወዳዳሪ የሚያደርጉ የኤሌክትሪክ መኪኖችን ለማምረት ይውላል ተብሏል። ዘገባው የአሪራንግ ኒውስ ነው። ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ምሽት ይሁንላችሁ።